እናት ሀገራቸው ሲሉ በዱር በገደሉ ለተሰው ጓደኞቻችን የህሊና ጸሎት ለአንድ ደቂቃ አንገት ታች። ላይ።
አይለቀቅም። ታሪካዊ
እንግዲህ ወንድሞቻችን ትልቅ ገድል ሰርተው ነው የተሰዉት። ዞሮ ዞሮ እነሱ የተሰዉበት ዓላማ ምን ያክል ግብ እንደደረሰ አይታችሁታል። እነሱ በሞቱበት ተሰዉ ብለንም እንዳናዝን ሆነን በእነሱ መስዋዕት ትልቅ ድል ተገኝቶበታል። ስለዚህ የሚያጠነክረንና የእነሱ መስዋዕት ያጠነክረናል እንጂ አያልፈሰፍሰንም ማለት ነው። ጠንክረን የወንድሞቻችንን 4 ዓመት ሙሉ ያልተኖረ ልጅነት ነው ለአማራ ሕዝብ የከፈሉት። ከሕፃንነታቸው ጀምሮ ሁላችንንም እንደዚህ እንድንሰበሰብ ካደረጉን ትልቁን ሚና የሚወስዱ ልጆች ናቸው እና ወንድማችን ከሸዋ መጥቶ ሲታገል ምንም አይነት የገደበው ነገር የለም። ወሎ ላይ መጥቶ ሲሰዋ፣ ራያ ላይ መጥቶ ሲሰዋ። ስለዚህ ሁላችንም የእነሱን ግብ እና ዓላማ ከግብ ለማድረስ ጽናት ያስፈልጋል። ጸንተን እንታገላለን። ወንድሞቻችን የሚፈልጉትን በጠቅላላ በስነ ምግባርና በዲሲፕሊን ጠንክረን እንታገላለን ማለት ነው። ስለዚህ መጠንከር እንጂ መልፈስፈስ የለም ካሁን በኋላ። ምናልባት እነሱ ሲሰዉ ፈርተን የቀረን እንዳይመስላቸው መጠንከር አለብን። ጀነራል አሳምነው ጽጌ ምናልባት እኮ ፈርተን የቀረን ይመስለዋል። እነሱ ሂደው ይነግሩልናል እንዳልቀረን፣ ተሰብስበን እንደወጣን። እኛ ደግሞ ስንሄድ እየነገር ሁሉም እንደወጣ ሆ ብሎ የእሱን ዓላማ እየተከተልን እንደሆን ይነግሩልናል። እኛም ስንሰዋ እንነግራለን ማለት ነው። ስለዚህ መጠንከር ነው። መልፈስፈስ የሚባል ነገር የለም። ታጋይ ይሰዋል፣ ትግል ይቀጥላል።